ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳይ ዙሪያ የተለያዩ ጠቃሚ መረጃዎች ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ የመወሰን ጥበብ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ብዙ ጊዜ ደስ የሚል ወንድ ተዋውቀሽ ትንሽ ጊዜ አብረሽው ቆይተሽ በቃ ይወደኛል፣ እኔም እወደዋለሁ፣ ስለዚህ ተጋብተን ቤተሰብ እንመሰረታለን ብለሽ ተስፋ እያደረግሽ ነው። ግን ይህ ሰው የእውነት እንደሚወድሽ በምንድን ነው የምታውቂው? አብዛኛው ጊዜ ሴቶች የምትሸወዱት ነገር አለ። እሱም ምን መሰላችሁ? ይደውላል፣ ያገኘኛል፣ እየደወለ ሰላም ይለኛል፣ እንገናኛለን። ስለዚህ እንዴት አይወደኝም? ባይወደኝ ምን አለፋው ይላሉ። እየደወለ ያገኝሻል፣ ግን ደግሞ ከአንቺ ጋር ሕይወት ለመኖር የማያቅድ ሰው አለ። የሚገርምሽ ስለደወለ የተለያየ ጊዜ ስለሚያገኝሽ ይወደኛል፣ ከኔ ጋር ነው መኖር ቢፈልገው ብለሽ ልታስቢ ትችያለሽ። ግን ከአንቺ ጋር አብሮ ለመኖር ትዳር ለመመስረት ፍላጎት ሳይኖረው እየደወለም ሊያገኝሽ ይችላል። ስለዚህ ሁሉንም እንደ አዲስ መጀመር ትችያለሽ። በሕይወታችን ውስጥ ቆራጥ እንዳንሆን፣ ለውጥ እንዳንጀምር የያዘን የሆነ ነገር መቀየር ማስተካከል እንዳለብን ውስጣችን ያውቃል። ለውጥ የሚጀምረው በመወሰን ነው። የሆነ ጊዜ ቆራጥ ሆነሽ የወሰንሻቸው ውሳኔዎች ለካ እንደዚህ ጠንካራ ነኝ ያልሽበት ቆራጥ የሆንሽበት ወቅቶች አሉ። ሰዎች መጥተው ወደ አንቺ አንቺ እኮ ጀግና ነሽ፣ ኮራውብሽ፣ አድናቂሽ ነኝ እያሉ ቆራጥ በሆንሽባቸው ወቅቶች ያመሰግኑሻል፣ ያከብሩሻል። ጤናማ የፍቅር ግንኙነት ሲኖረን የበለጠ ደስተኛ እንሆናለን። አንዳንድ ጊዜ ጤናማ የፍቅር ግንኙነት የሌላቸው ሰዎች እንዲህ ሲሉ ይደመጣሉ። እንዴት ግን ምኑን አይቼ ነው የገባውበት? ብዙ ነገሩ ያናድደኛል። ብዙ ነገሩ አብሮ የሚያስኖር አይደለም። እንዴት ነው እንደዚህ አይነት ግንኙነት የጀመርኩት ይላሉ። ምክንያቱም ብዙ ሰዎች በስሜት ውስጥ ሆነው ነው ውሳኔ የሚወስኑት። ስለዚህ ከዚህ በታች የማነሳልሽን ወሳኝ ነጥቦች በደንብ ተከታተይኝ። የመጀመሪያው ጥልቅ መረዳት ነው። ራሳችንን በደንብ ማወቅ ሌሎች ለመረዳት የሚጠቅመን የመጀመሪያው ዕውቀት ነው። ጥልቅ መረዳት ማለት ግንኙነታችንን ማወቅ፣ የምንወደውንና የምንጠላውን ነገር ማወቅ፣ ምን እንደምትጠይና ምን እንደምትወጂ የምታውቂ ከሆነ ሰዎች ሲቀርቡሽ ከባህሪያቸው ጀምረሽ አብረውሽ ይኖራሉ ወይስ አይኖሩም? ይሄ ባህሪያቸው ይመችሻል ወይስ አይመችሽም የሚለውን እርግጠኛ መሆን አለብሽ። ከጊዜ በኋላ በግጭትና በጸብ ለመለየት ራስሽ ላይ አትፈርጅም። መጀመሪያ የተዋወቁሽን ሰዎች አይተሽ መረዳት ይኖርብሻል። እንደ ምሳሌ ያህል ብንመለከት ሁልጊዜ በቀጠሮ ሰዓት የሚያረፍድብሽ ከሆነ ፍቅረኛሽ ወይም ባልሽ ይሄ ሰው የሚያረፍደው እኔን ለመጉዳት ነው፣ ንቀት ነው፣ ንቀትም ስላለበት ነው። በእርግጥ የንቀት አንደኛው ምልክት ነው። ግን እሱ በሕይወቱ ምን አይነት ሰው እንደሆነ በደንብ ማየት ከቻልሽ ሁሉም ነገር ላይ የሚያረፍድብሽ ከሆነ ስራ ላይ፣ ጓደኞቹ ጋር፣ ቤተሰቡ ጋር፣ ሁሉም ጋር የሚያረፍድ ከሆነ ሰውየው አርፋጅ ስለሆነ ነው እንጂ አንቺን ሊጎዳ ፈልጎ አይደለም። ይህንን መረዳት ትችያለሽ። ጸብን ትቀንሻለሽ። ሰዎችን በደንብ መረዳት ከቻልን አብሮን ያለ ሰው ባህሪውን፣ የሚያስደስተውን እና የሚጠላውን ነገር ማወቅ ከቻልን ከሰዎች ጋር አንጋጭም። ጸብን ትቀንሻለሽ። ሰዎችን በደንብ መረዳት ከቻልሽ አብሮን ያለው ሰው ባህሪውን፣ የሚያስደስተውና የሚጠላውን ነገር ማወቅ ከቻልሽ ከሰዎች ጋር አትጋጭም። ራሳቸውን የሚያውቁ ሌሎችን ለመረዳት የሚጥሩ ሰዎች ግን ግጭት መቀነስ ይችላሉ። ነገሮችን ቀስ ብለሽ ውሳኔ መስጠት የምትችይ፣ ለግንኙነት ሆነ ለትዳር የማትቸኩይ አይነት ሰው ከሆንሽ የምትመርጪው ሰው እንደሱ መሆን አለበት። በጣም የቸኮለ የሚያስሮጥሽ ሰው ግንኙነት ከጀመርሽ አትግባቡም። ምክንያቱም ቀስ ብለሽ የምትወስኚ ሰው ነሽ። እሱ ደግሞ ቶሎ እንጋባ፣ ቶሎ እንደዚህ እናድርግ፣ ቶሎ እንውለድ የሚል ከሆነ አብራችሁ መኖር አትችሉም። ስለዚህ የግል ባህሪሽን ከተረዳሽ፣ ሌሎችን መረዳት ጥረት ካደረግሽ ግጭት አይኖርም። ሌላው እንደማያፈቅርሽ የምታረጋግጪው ሁልጊዜ ቁም ነገር ስትጀምሪ ከርዕስ ይወጣል። ምክንያቱም ካንቺ ጋር ሲሆን ወሬ ወይም ደግሞ ቁም ነገር ማውራት ለሱ ቦታ የለውም። አንቺ ትልቅ የምትይውን ቁም ነገር እያወራሽ የሆነ ወሬ ይቀላቅላል። ወይም ደግሞ ወይኔ ትላንትና ምን ብለሽ ነበረ ረሳሁት፣ ትናንትና የነገርኩሽ ትዝ ይልሻል ብሎ ወሬውን ይቀላቅለዋል። ምክንያቱም በዛ መስመር ወሬሽ እንዲቀጥል አይፈልግም። ላንቺ የቁም ነገር ወሬ ውስጡ ቦታ የለውም። የሚያከብርሽ ላንቺ ቦታ ያለው የምትይውን ያዳምጣል፣ ይከታተላል፣ መልሶም መልስ ይሰጥሻል። አንቺ ላነሳሽው ጉዳይ ሐሳብ መስጠትና ካንቺ ጋር መማከር ደስ ይለዋል። የማይወድሽ ካንቺ ጋር ለመኖር እቅድ የሌለው ወንድ ግን ምንም ብታወሪ ትኩረት አይሰጥሽም። ይሄ ደግሞ ለጊዜው ምንም ላይመስልሽ ይችላል። ነገር ግን በማስተዋል ከተጓዝሽ ግን እያንዳንዱን እንቅስቃሴ ትከታተይዋለሽ፣ ራስሽንም ታድኛለሽ። እንደማያፈቅርሽ ከአንቺ ጋር ለመኖር እቅድ የሌለው ወንድ ምልክቱ አይቀርብሽም። እየደወለ ያገኝሻል፣ ትዝናናላችሁ፣ ምናልባት አብራችሁ ልታድሩ ትችላላችሁ። እንደሚወድሽ ይነግርሻል፣ ግን አይቀርብሽም። ደህና ደር ብለሽ ስትጽፊለት ውይ ልተኚ ነው ሳታውሪኝ በቃ ይልሻል። ወይም ደግሞ እሱም ጥሩ ምኞቱን ጽፎልሽ ሰላም እንድትሆኚ ይመኝልሻል። የሚወድሽ ወንድ እንድታውቂው ይፈልጋል። አንቺንም ሊያውቅሽ ይፈልጋል። ብዙ ነገሮችን ይጠይቅሻል። ስለ አንቺ ለማወቅ አንቺን ለመቅረብ ይሞክራል። እሱም ስትቀርቢው ደስ ይለዋል። ከአንቺ ጋር መማከር ደስ ይለዋል። ፍቅርሽንም ያይበታል። እሱም ግልጽነቱን ይለማመዳል። ምክንያቱም ይወድሻል። አብሮሽ እንዲኖር እቅድ አለው። ምክንያቱም ይወድሻል። አብሮሽ እንዲኖር እቅድ ካለው ምንም እንዲደብቅሽ አይፈልግም። በፍቅር ግንኙነት ውስጥ መተማመን፣ መዋደድ አለ። እርስ በርስ መከባበር አለ። ይህን ነገር ማየት ትችያለሽ። ነገር ግን የማያከብርሽ አንቺን ለጊዜው ደስታ ብቻ ከፈለገሽ ራስሽን ልትከላከይ፣ ራስሽን ልታከብሪ ይገባል። አንቺ ራስሽን ስታከብሪ ነው ሰዎች አንቺን ሊያከብሩሽ የሚችሉት። ነገር ግን ራስሽን ዝቅ አድርገሽ ካየሽ፣ አላስፈላጊ ነገር ውስጥ ከከተትሽ ማንም አያከብርሽም። ውድ ቤተሰቦቻችን፣ ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።